ፍቅር እዚህ ቦታ ፈገግ ብሎ ነበር። ግጥም ኤፍሬም ስዩም፣ አንባቢ ሰለሞን ንጉስ። ያሳለፍነው ሁሉ አሁን ትዝታ እንጂ ውስጥ ሕይወት የለም እያልሽ ላገሩ ታወሪያለሽ አሉ። እኔ ግን ልንገርሽ የሁለታችን ፍቅር ምን እንደሚመስል፣ እንዴት እንደነበር በሶስት ምስክር። አንድ፣ አሁን በቀደም ዕለት የሆነ ቦታ ላይ ድምፃችን ከፍ አድርገን የሳቅንበት ቦታ ፒያሳ አደባባይ፣ ድንገት በቀደም ዕለት በዛ ቦታ ሲሄድ ከ7 ወር በፊት ስቀሽ የነበረው ያንቺ ሳቅ ተሰማኝ። መራመድ አቃተኝ። የሚገርምሽ ነገር ያለፈ ነው ያልሽው፣ ትዝታ ነው ያልሽው ፍቅርሽና ሳቅሽ ከ7 ወር ኋላ እንደ ወንዝ ፍሳሽ ይሰማል ልንገርሽ። ታዲያ ለምንድን ነው የወንዝ ውሃ ሳቅሽ ያለፈ ትዝታ ነው ብሎ ማንም ተራ ዘፋኝ የሚሸነግልሽ? ይልቅ እኔን ስሚኝ፣ ወደ የትም ሳይሆን ወዴትም ተመለሽ፣ የትም ሳትደርሽ ጊዜ እንዳቆምነው እንኳን ጊዜ ቀርቶ ሰዓት እንዳልሄደ፣ ደቂቃ እንዳልሄደ አስረጂ ሊሆንሽ፣ ምስክር ሊሆንሽ ከምንም አቅጣጫ የትም ሳትመለሽ አደባባይ መሃል ከቡና ጠረን ጋር እንደ ወንዝ የሚፈስ ሳቅሽን ትሰሚያለሽ። ሁለት፣ ትዝ ይልሽ እንደሆን ካንቺ መኖሪያ ቤት የመጣሁኝ ጊዜ የመራራቅ ናፍቆት አስክሮን ቸኩለን ሰማያት ለመዝለቅ ከመሬት ላይ ወድቀን ፍቅር ስንሰራ፣ ፍቅር ስንሰራ፣ ፍቅር ስንሰራ ከሴት ወዝሽ ጋር የጡትሽ ስር ሽቶ ሸሚዜ ላይ ቀርቶ፣ ሸሚዜ ላይ ቀርቶ መወደውን ሸሚዝ ለመልበስ እርም አልኩኝ። ለብሼው እንዳልሄድ ከበደኝ፣ ጨነቀኝ። ያንቺን ጠረን ማጠን ነፍሴ የማጥፋት ያህል ኃጢአት መስሎ ታየኝ። የሚገርምሽ ነገር እስከ ዛሬ ድረስ በመስኮቱ ዘልቆ በበሬ የሚወጣው የማለዳው ንፋስ በሽቶችሽ ጠረን ነው መንደሩን የሚብስ። ሶስት፣ ታስታውሽው እንደሆን የሆነ ቅዳሜ የሆነ ውብ ሆቴል፣ ደግሞ አትረሺውም፣ ፍጻሜ ምሳ ነው። ይህ እንኳን ትዝ ይላል እና እኔና አንቺ ብቻ የተቀመጥንበት ወንበር ጠረጴዛው ከ9 ወር ኋላ እዛው ቤት ዳግመኛ ተመልሼ ባየው የሚገርምሽ ነገር ጻፊውን ባላውቅም ፍቅር እዚህ ቦታ ፈገግ ብሎ ነበር የሚል ጽሑፍ ሰቅለው ከ9 ወር ኋላ አንድ ለብቻዬ ከአንድ አንቺ ናፍቆት ጋር ነበር ለምትዩ ለሁለታችን ፍቅር ምስክር ሊሆነን ያኔ ሁለታችን የጠጣነው ወይን ከወይንም to ocean፣ እኔ የጨለጥኩት አንቺ ያጋመሽው እኛ ያስተረፍነው እስከ ዛሬ ድረስ ያተረፍነው ማዕድ ጠርሙዝና ጽዋው በክብር ተቀምጧል፣ ማንም ሳያነሳው ያኔ እንደነበረው። ታዲያ ምን ማለት ነው? ታዲያ ምን ማለት ነው? ፒያሳ አደባባይ የወንዝ ውሃ ሳቅሽ ከቡና ጠረን ጋር ከኔ መኖሪያ ቤት የምወደው ሸሚዝ ላይ የሽቶ መዓዛሽ ከሴት ላቦትሽ ጋር ደግሞ እዚያ ውብ ሆቴል ስር ያስተረፍነው ማዕድ ጠርሙዝና ጽዋ አንጀት ከሚበላ ከቆንጆ ጥቅስ ጋር ፍቅር እዚህ ቦታ ፈገግ ብሎ ነበር እስካሁን በመሆን እያየሽ ሳቅሽ ፈሶ ሳያልቅ ከምወደው ሸሚዝ የሽቶ መዓዛሽ ውብ ጠረኑ ሳይለቅ ማዕድ ሳይነሳ ጽዋው ሳይታጠብ ሶስት ምስክሮች በዓይንሽ ፊት፣ ሶስት ምስክሮች፣ ሶስቱን ምስክሮች በዓይንሽ ፊት እያየሽ ታዲያ ለምንድን ነው ያሳለፍነው ሁሉ አሁን ትዝታ እንጂ ውስጡ ሕይወት የለም ብለሽ ለመንደሩ ለሀገሩ ማውራትሽ እውነት ለምንድን ነው? ኤፍሬም ስዩም፣ አንባቢ ሰለሞን ንጉር። ፍቅር እዚህ ቦታ